January 30 የዕለቱ መልእክት ርዕስ ከኃጢአተኛነት ወደ አማኝነት። ያደረኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን? አለች። ዮሐንስ 4:29። ሳምራዊቱን ሴት በአጭሩ ለመግለጥ ብንፈልግ በሁለት መልክ ማስቀመጥ ይቻላል። እርሱም የማህበራዊ ሕይወቷና ሃይማኖታዊ ሕይወቷን የሚመለከት ነው። ማህበራዊ ሕይወቷ በብዙ ትዳሮች የታጀበ፣ አሁን ደግሞ ከእርሷ ጋር ያለው ባሏ እንዳልሆነ እናነባለን። ሃይማኖታዊ ሕይወቷ ደግሞ ሌሎቹ ሳምራውያን እንደሚያደርጉት በተራራ ላይ አምልኮን የምትፈጽም ነበረች። በእነዚህ ሁለት ልምምዶች ሕይወቷ በፍጹም ሊለወጥ አልቻለም። እርሷም ይህን ታውቃለች። በዚህ ሁኔታ እያለች ለውጧ ግን መሲሁ በሚመጣበት ጊዜ እንደሚሆን ታውቃለች። ደግሞም እርሱን ተስፋ አድርጋለች። መጽሐፉን በግልጥ እንዲህ በማለት ይነግረናል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ዮሐንስ 4:25። ይህ ተስፋ ያደረገችው መሲሁ ጉድጓዱ አጠገብ ሆኖ ራሱን ሲገልጥላት እንስራዋን ትታ ወደ ከተማ በመግባት ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። በዚህም የእርሷም የከተማውም ሕዝብ ታሪክ ተቀየረ። ዛሬም በስነ ምግባራቸው እጅግ አስከፊ ልምምድ ውስጥ የገቡ፣ በሃይማኖቱ ካባ ውስጥ ተሸሽገው ነገር ግን የሕይወት ለውጥ ማየት ላልቻሉ በሙሉ ተስፋቸውን በመሲሁ ላይ ሊያደርጉ ይገባቸዋል። እርሱ የኃጢአተኞች አዳኝ፣ የደካሞች ማረፊያ፣ የብቸኞች ረዳት፣ ለእስረኞች ነፃ አውጪ፣ ለተጠቁ ፈራጅ፣ ለተንከራታቾች መኖሪያ ነውና። ሳምራዊቱ እርካታ ካጣችበት አሰልችና አስከፊ ሁኔታ የመሲሁን መገለጥ ተስፋ አድርጋ ስለነበረ መሲሁን ባገኘች ጊዜ ሕይወቷ ከኃጢአተኝነት ወደ አማኝነት እንደተለወጠ ዛሬ ማንም ሰው በራሱ የማህበራዊ፣ የኢኮኖሚያዊና ሃይማኖታዊ ገጽታ ላይ ከታጠረበት ስርዓት ወጥቶ ኢየሱስ ክርስቶስን የሕይወቱ አዳኝ አድርጎ ቢሾመው የዘላለምን ሕይወት ማግኘት ይችላል። ሕይወት ትርጉም የሚያገኘው ኢየሱስ ሲገባበት ነውና ማንም የሕይወትን ለውጥ ቢፈልግ ኢየሱስን ከማመን ይጀምር። አሜን። ከኃጢአተኛነት ወደ አማኝነት።